ህፃናት የሚሰበሰቡት አማራዎች ናቸው በብዛት። እሷ ነች።
ሚዲያ ለምን አትናገርም?
ቫይብሬተር አትጩ።
Okay ጠይቂኝ።
አሁን አንተ የአማራ ጥላቻ አለባት እያልክ ነው አይደል? ያገባችው አማራ ነው። ከአማራ ነው
የወለደችው አማራ ነው። የጠላችሁ እንዴት ወልዳ
አለ እንጂ እንደሆነ አናውቅም። ስለ አማራ ጮኸ አያውቅም። ስለ አማራ ምንም ብሎ አያውቅም።
እንዴ ስለ ጮክ አይደለም፣ ስለ
እኔ እኮ ጮኬ አላውቅም።
ምንድን ነው ስለ ጮክ?
እና እኩል ወታ አማራ ተው ብላለች እንዴ? ግን
No, ቢያንስ ማንነቷን ተናግራ ታውቃለች። ግን ይህ ሰውዬ እኔ አማራ ነኝ ያለው ሚስቱ no, ሚስቱ ስትነካበት ነው፣ ጥቅሙ ሲቀርበት ነው እንደዛ ያለው።
ነው እኮ ችግር። አላለም። ስንቴ ጎንደሬ ነኝ ብሎ ተናግሯል። ጎንደሬ ደግሞ አማራ ነው። ገባክ?
እንደ አንቺ ነፍጠኛ ነሽ እንደ የምታስቢ አይመስለኝም ነበረ ብላ ያዋረደች እኮ ነች።
አንቺ ነፍጠኛ ስሟ ነዋ ታዲያ። ነፍጠኛ ስሟ ነዋ ታዲያ።
ገባኝ። ነፍጠኛ የሚያስብ አይመስለኝም ነበረ እኮ ነው ያለቻት።
አላለችም፣ አላለችም። አትዋሽ።
እንዴ የሰማ ነው ምንድን ነው አላለችም ማለት?
አላለችም። ውሸታም ናችሁ፣ በቃ ውሸታም ናችሁ። መጀመሪያ እርስ በርስ ከጎጥ ውጣና እርስ በርስ ተዋደድና ከዛ ስለሌላ ብሔር
እንደ አንቺ ቆይ የትኛው ጎጥ ውስጥ ነው እኔን የወሰድሽኝ? ጎጥ ጎጥ በጣም ደጋገምሽ። የትኛው ጎጠኛ ነኝ እኔ?
ቆይ ንገርህ፣ አንተ ባትገባ ራሱ ማለት ነው ቫይብሬተር፣ አንተ ባትገባ ራሱ መጀመሪያ እርስ በርስ አንተ እኔን ማለት ነው የኛ ልጆች ታሳድዱኝ የለ እንዴ? አንደኛው አንተ አልነበርክ እንዴ? በእኔ ጥላቻ ሰክራችኋል።
ነበርኩኝ፣ ግን አሁን ገባኝ አልኩሽ እኮ።
በቃ ታዲያ ለአማራ
ማለት ነው ቫይብሬተር አንዳንድ ጊዜ
ደሜን ደመከልብ ሊያደርጉት እስኪፈልጉ ድረስ ለአማራ ቆሜያለሁ። ግን አንዳችሁ ክብር ታሳድዱኝ ነበር።
ለምን መሰለህ ቫይብሬተር
ባሏ ለአማራ ድምፅ ሆኗል ትላለህ እንዴ?
ቆይ ማሪ
ስለሆነ ብቻ ነው ይሄ ሁላ ህዝብ ለአማራ ድምፅ ሆኖ ነው እያነቃን ያለ ነው።
ይኸውልህ ማነች ስሟ የሀቢባ ባል okay ብሎ አያውቅም በሚለው እንኳን እሺ እንስማማ ቢባል ሀቢባ ግን ሳቃት ጀምሮ ባሏ ጎንደሬ መሆኑን ትናገራለች።
ለምንድን ነው?
አንድ ይሄንን ያዝ። ሁለተኛ blind judgment አያስፈልግም እኮ እቺ ሴት በምትሰራው ስራ እንኳን እሷ እኔ አሁን ማለት ከሀቢባ ጋር ጸበኛ ነኝ በይፋ ግን ማለት ነው ሀቋን
እናታችሁን ልባ ከስር mention እያደረጉ የሚሰሩ
እሺ አዳምጠኝ፣ ተዋቸው እነሱ ግን ማለት ነው ቫይብሬተር ምን አለ መሰለክ ለአንተም ቢሆን ነገር በገባኝ ልክ ነው የምቆመው። እኔና እሷ ጸበኛ ነን፣ ግን አንድም ቀን ቤቷ ሊረዳ ለሄደ ሰው ብሔራችሁ
ግን no, በአሁኑ case ትክክል ነች።
ልጨርስና ትጠይቀኛለህ።
ለምን ዋናው ሚዲያውን አትናገረውም?
አንድ ጊዜ ልጠይቅ። ይኸውልህ ይሄ ሚዲያ ነው አይደለ? አሁን ሀቢባ ከነሱ ተጠቅማ ምናምን ምናምን ይባላል አይደል? እንኳን እሷ ሰዓቷን ጊዜዋን ወስዳ ሀቁን ስነግርህ ማለት ነው ከሰውም ከዲያስፖራውም ትልቀም ከማንም ትልቀም ሰብስባ እርዳታ የምትሰጥ አይደለችም። እኛ ቁጭ ብለን ሰው ላይ አፊዘን ስቀን gift ይሰጠናል። አንደኛው point ማለት ነው ሀቁን ስንነጋገር። ሁለተኛ ሰውየው ዛሬ ወጥቶ ጎንደሬ ነኝ ቢል እድሜ ዘላለሟን ሳቃት ጀምሮ ባሏ ጎንደሬ መሆኑን አማራ መሆኑን ስትናገር የኖረች ሰው ነች። ሌላው ነገር ሌላ ነው። ገባክ? ይሄ ሌላ ያለባት ስህተት ጥፋት እንዳለ ይሄ ተሳስታለች ብላችሁ እናንተ የምታስቡትን ነገር በእናንተ ያዘው። ግን ተብሎ አያውቅም ለሚባለው እኔ እኮ አማራ አማራ ብዬ አላውቅም። አማራ ነኝ። አዎ፣ ግን እንደ አማራ ወጥቼ አማራ አማራ አልልም። ኢትዮጵያዊ ነኝ፣ Ethiopianist ነኝ። That's it። ገባክ? እሷ ምናልባት ኢትዮጵያዊ ይሄ ኢትዮጵያ በሚለው አቋሟ ነው ማለት ነው የምትኖረው። ገባክ? ያንን ማለት
እሷ ብልጽግና ነች።
No, እኛ አይመለከተንም። እሱን እኛ አናውቅም። ይኸው ቫይብሬተር አንተን አንድ ጥያቄ፣ ቆይ አንድ ጥያቄ
ስህተት እኮ እንደ ሚዲያም ሰውም እንደ ሰውም ስህተት
ቆይ ቆይ ውዴ ልጠይቅህ።
No, ብልጽግና ነች። ተልእኮ ይዛ መታ የምትሰራው ለእነሱ
ቆይ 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 ቆይ፣ ለምንድን ነው በየእንትኖቹ ይሄ የለንደን ፋኖ የገለመኔ ምናምን እያሉ እንደዚህ የምንወጡት ማአቶቹ ማለት ነው። እኛ የምንወጣው ያልነቃው ህዝብ እንዲነቃና አማራ እንዲሉ አይደለ? ያልነቃው ህዝብ እንዲነቃና አማራ እንዲሉ አይደለ? የምትታገልክ ያለው አይደል? አማራ እንዲሉ ነው እየታገልክ ያለው። አይ ይሄ ሰውዬ አማራ አይደለም እያልክ እየኮረኮምክ ህዝቡን ሁሉ አባረክ። የ social media ብቻ ወጥቶ በፊቱ ታይቶ ብቻ አማራ ስላለ ብቻ ነው የሚከበረው። ብዙ ሰዎች እኮ ከዚህ ከአማራ ትግል ጀርባ እኮ ፊታቸውን ሳያሳዩ በገንዘባቸው በሁሉ ነገር ዜሮ እስኪገቡ ድረስ፣ እኔ ማቃቸው ነው የምልሽ ጉቺ እመቤቴን፣ ዜሮ እስኪገቡ ድረስ ኑሯቸው ትዳራቸው እስኪመሳቀል ድረስ ለአማራ ህዝብ ይረዱ ያሉ አሉ። ግዴታ ፊት ለፊት ስለወጡ አይደለም እኮ።
ያ ከኋላው ነው ከጀርባው ነው የሚረዱ አሉ።
ከጀርባው ነው ብዙ የረዱ አሉ። እሷ ደግሞ ሀቢባ ደግሞ ባሏ አማራ እንደሆነ የታወቀ ነው። አማራ ብትጠላ እስኪ ልጠይቅህ፣ አማራ ብትጠላ ደም ማለት ልጆች ማለት እኮ ቀልድ አይደለም። ጠዋትም ማታም ምሽትም ሲነጋ ታያቸዋለች። ቫይብሬተር ሲመሽም ታያቸዋለች። ልጆቿ ናቸው። ስትሞትም ስታረጅም ታያቸዋለች። አማራ ብትጠላ ከአማራ ልጅ ትወልዳለች ብለህ ታስባለህ? የጠላኸውን ብሔር ልጅ
ያብራ No, ትወልዳለች ብቻ አይደለም። Okay የአማራ ፍቅር ቢኖራት እንደዛ ስንጨፈጨፍ እንደዛ ስንደረግ አንድ ቀን ይሄ ነገር ትክክል አይደለም ብላ ታውቃለች?
የኛ ምን አገብ እንዴ? የኛውን ልጠይቅ።
የሚዲያ ነው፣ ሚዲያ ላይ ፊት ለፊት ነው ያለችው። ተሰሚነት አላት፣ ብዙ ተከታይ አላት።
እሷን ከምትወቅ ሱፍ ለብሶ አንገቱን ቂቅ አድርጎ ሱፍ ለብሶ ብአዴን የሚባል ኢትዮጵያ ውስጥ እኮ ቁጭ ብሎ ማለት ነው።
እሱማ የታወቀ ነው። Already ሆዳም አማራ ብለን እኮ ፈርጀነዋል።
ስማ፣ በደም አማራ ሆኖ፣ በአባት በእናቱ አማራ ሆኖ፣ ብአዴን ሆኖ ቁጭ ብሎ እኮ አማራን ህዝብ እኮ አንድ በአንድ የሚያስጨፈጭፍ ሱፍ ለብሶ እኮ ቁጭ ያሉ አሉ። እነሱን ሳትተች
እሱ ብቻ አይደለም፣ ሚሊሻም ሆኖ የሚወጋን አለ።
እኮ አልኩህ እኮ፣ እነሱን ሳትተች እንዴት ነው ታዲያ በብሔርም በምንም
እየተቸን እኮ ነው፣ እየተቸን እኮ ነው። ስለዚህ ሁሉም መተቸት አለበት ነው።
ለምንድን ነው የምትተቸው? እንደው እሷ እኮ ይኸውልህ፣ እንደውም እኔ በእኔ አስተሳሰብ ከጠየቀኝ እየገባ የብሔሩ ከሚፈተፍት አፉን ዘግቶ የሚቀመጥ ይሻለኛል። አፉን የዘጋው ሰው እንደውም ገላገለኝ። እየገባ ግን እያስመሰለ እዛም እዛም እያሽቃበጠ እንትን ከሚልና የአማራ ህዝብ ደግሞ ሲታረድ እኮ ልንገርህ ከሚያሽቃብጥ የሀቢባ
Okay፣ ንገርኝና እሺ፣ ስጨርሽ ንገርኝ። እሺ።
ስማኝ አንተ ኢልሃም መሐመድ የምትባል ደንቆሮ፣ ስለ አማራ እያወራን አንተ profile ላይ ትግራይ አደይ ብለሃል። ቤታ ሌባ ትላለህ። ቅማላም አንተ ስለምን አባ አማራ አውቀ ነው? አይነቶች ናቸው እኮ እየገቡ እኮ ሰውን ሲያባሉ።
ስማ ልንገርህ፣
አደይ ትግራይ ብሎ profile ኡ ላይ አድርጎ እኔን እንትን ነው።
ቫይብሬተር ግን እኔ ለአንተ ጥያቄ አለኝ። ይኸውልህ mute ክን አንሳና ስማኝ።
Yeah፣ እሺ።
ይህን ያህል ጊዜ ሚዲያ ላይ ስትቆይ እቺ ግለሰብ አንተ ባወካት ጊዜ ማለት ነው። አሁን ይሄ የግል ጸቡን የግል ጥላቻውን መሬት ላይ ያስቀምጠክ ነው እንደ ሰው ነው የምጠይቅህ። እሺ፣ neutral ሆነ ነው የምትመልሰው። አንድም ቀን ቤቷ ሰው ችግር ገጥሞት በደላላም በምንም የታመመም የተጎሳቆለ ምንም ይሁን ገባክ፣ ቤቷ ሄዶ ሊረዳ guest ልኮ ግን ሲገባ አንድ ቀን ሃይማኖት፣ ብሔር፣ የፖለቲካ አመለካከት ምናምን ስትጠይቅ ሰምተህ ታውቃለህ? ወደዛ ሰምቻለሁ አልሰማሁም ምን ብቻ መልስ።
No፣ ሰምቼ አላውቅም። ግን እሷ guest ላይ ለመግባት or የሆነ case ለማቅረብ እስከ 50,000 ብር እንደምትጠይቂ ነው የሰማሁት።
አይደለም የምታደርገው ማስታወቂያ። No, ጉቺ ያለችው ምንድነው? እኔም ብሆን ማለት ነው፣ እኔም ብሆን የሆነ እቃ አንተ እቃ እየሸጥክ ለምሳሌ ቅባትም ይሁን ሺቲም ይሁን ምንም እየሸጠ ጉቺ ማስታወቂያ promote አድርግልኝ ብሎ ሰው መጥቶ ቢጠይቅሽ የሆነ ኮሚሽን የሆነ ነገር አትጠይቂም? የሆነ ቦጭ የሆነ አንዳንዴ የምታስተዋውቅ የለ ሰው አለ። ዝም ብለው ድንገት የመጡትን ታስታውቂያለሽ። በደንብ ድርጅት ያላቸው ወይም ደግሞ የሆነ የተቋቋመ ነገር ያላቸው ከሆነ መጥቶ አስተዋውቂልኝ ካለ ክፈለኝ እልሃለሁ። ያም ሰው
እርግጠኛ ነኝ ሁለታችሁም በነፃ okay አስተዋውቅ ምናምን ነገር ብላችሁ ታስተዋውቃላችሁ። አይቻልም።
ይኸውልህ እኔ ልንገርህ፣
በገንዘብ አስተዋውቂ አላውቅም።
እኔ አላውቅም።
Yeah፣ እሱን ነው የምለው። ቤታየውም አንቺም በነፃ ነው የምታስተዋውቁት።
ለሁለት ሰው ማስታወቂያ አንድ ብር አልተቀበልኩም።
እሷ እኮ ተናግራለች እኮ።
አንድ ብር።
ቆይ ጉቺ፣ የየሰው አስተሳሰብ እኮ እኔ አሁን ሚዲያ እንዴ እኔ ለምሳሌ አሁን ከዚህ በኋላ ነው ምን መብቴ ነው።
ግን አዎ፣ የየሰው ስራም ልትጠቀምበት ትችላለች።
አሁን ከዚህ በኋላ ሰዎች ማለት ነው በፊት ዝም ብዬ አስታውቅላቸዋለሁ፣ follow አስደርግላቸዋለሁ አይደል? እነሱ እኔ እየተሰደብኩም እየተወቀስኩም ተቀምጬም ሰዓቴ ምኔንም አድርጌ እነሱ ምንድነው እንትናቸውን እቃቸው አወክላቸው ስንት ሰዓት ሙሉ ተዘብዝፌ ያለ ምንም ጥቅም ከዚህ በኋላ አላደርግላቸውም። የሆነ ማስታወቂያ ካላቸው ይክፈሉኝና አቅማቸው የሚችለውን የተነጋገርነው ከፍለው በደንብ ሰዓቴን ይዤ 2 ሰዓት 3 ሰዓት ቁጭ ብዬ አስተዋውቅላቸዋለሁ። የእነሱንም እያስተዋወቅኩላቸው ተዘብዝፌ ምንም ጥቅም ካሌለ ለብለው ማስተዋወቅላቸው። Small business ያላቸው አሉ አይደለ?